በአካልም በስልክም በምን ማግኘት አልፈልግም።
እህቴ የኔ ትዝታ ሰላም።
ዘወትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሆኝ ጥዋት ማታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የነጁ ቲዩብ ቤተሰቦች? በያላችሁ በሰላማችሁ ብዝዝት ይበልልኝ። በሀገር ውስጥም በውጭም ያላችሁም ሰላም ሰላም ብለናል ሁላችሁ ማለት ነው። እና ያው እንዳያችሁት ነጃትና ሳሊም ሰሞኑን ያሉበት ነገር በጣም የሚያስጠላ ነገር ላይ ነውና ያው ዛሬ ነጃትን ባለፈው ማለት ደውዬላት ነበር በእሷ ጋርና እሷ ሰፈር እንደምሄድና እንደማገኛትና ምን አይነት ሀሳብ እንዳላት ማለት ያለ አይደለ በቃ ያሉበት ነገር ከሱ ጋም ከሷ ጋም ያለውን ክፍተት ለመፍታት ማለት ነው። እና ያው ኢንሻአላህ ዛሬ ያው ደውዬላታለሁ። እንደ ድንገት ሆኖ ግቢው ክፍት ነበርና ገባሁኝ እና ስለዚህ ትመጣለች። Already ደውዬላታለሁ ማለት አንድ ጊዜ ልብስ ልቀይር ምናምን ብላኝ ነው። እና ያው ኢንሻአላህ ሁሉ ነገር ሰላም እንደሚሆን አለ አይደለ የሆነ እነሱ እሱ የሚፈልገው እውነታውን ነው ማወቅ የሚፈልገው ማለት በምን ምክንያት እንደዚህ እንደሆነች እንደተቀየረች ምናምን አለ አይደለ ነገሮች ግራ ምናምን ስለገቡት ነው። ነጃት ደግሞ ሴት ልጅ ናት ማለት ወደ ተሻለ በቃ አለ አይደለ ነገሮች በሌላ angle ስለተረዳችው መሰለኝ። ኢንሻአላህ ያለውን እውነታ እሱ ጋር ያለውን እውነታ ለእሷ ለማስረዳት እሞክራለሁ። እሷ ጋር ያለውን ደግሞ ያው ለሱ ባለፈው እንዳያችሁት በሱ ቪዲዮ አስረድቻለሁ ማለት ነው። ያው ኢንሻአላህ ያው እየመጣች ነው፣ ሁሉ ነገር ሰላም እንደሚሆን እንደሚስማሙ ተስፋ አደርጋለሁ ማለት ነው። እና ለነጁ ቲዩብ አዲስ ከሆናችሁ ሁላችሁም subscribe ማድረጋችሁ እንዳትረሱ፣ እህቴን አበረታቷት። እንዲሁም ይሄን ቪዲዮ ሁላችሁም like እያደረጋችሁ ጀምሩት። ቢያንስ 500 like በላይ መሆን አለበት family plus ማለት ነው። እና ነጁን እንደውል ደውለላ ምናስ ልብስ ነው የምቀይረው ጨጓራ እና ለማንኛውም እየመጣች ነው እና ሁላችሁም ኢንሻአላህ ማለት እስኪ ከቻላችሁ ሁለቱንም በውስጥ contact የምታደርጓቸው ካላችሁ ምከሯቸው፣ ያለ መግባባት ነው። ኢንሻአላህ ያው በተቻለኝ አቅም ማለቴ በአንድ መሆን ባይችሉም እንዲታረቁና ያለውን ነገር በአካል ተገናኝተው እንዲያወሩ ለማድረግ እሞክራለሁ ማለት ነው። ያው እኔ ብዙ ችግር አለብኝ፣ ግን ያው ጓደኛዬ ሳሊምም ሳሊም ነው፣ ነጃት ነጃት ናት። እሱም የምወደው ምርጥ ወንድሜ ነው፣ እሷም ደግሞ የምወዳት ምርጥ እህቴ ነች ማለት ነው። እና ኢንሻአላህ ያው ሴት ልጅ ናት፣ እንደ ሴት ልጅ መረዳት ያለበት ነገር እሱም መረዳትን ነበረባት። እሷም ደግሞ እንደ ጓደኛ ያው ነገሮችን በትዕግስት መጠበቅ ነበረባት። ኢንሻአላህ ለማንኛውም ወሬ ምናምን አላብዛባችሁ ማለት ነው። Already እየመጣች ነው እና ያው ኢንሻአላህ ሁሉ ነገር ሰላም እንደሚሆን ተስፋ አደርጋለሁ ማለት ነው። እና ወሬ ምናምን አላብዛባችሁ። ምን አስባ ነው ደግሞ ችል ምን አባሽ ነው የምታይ ቆመሽ እንደ ያፍትን አሳይ
ቪዲዮ ጀምረ እና ልብስ ልቀይራ።
ያ አፍጥኙ አፍጥኙ፣ ኧረ አፍጥኙ እንዴ አንቺ ሰፈር ቤትሽ ድረስ ልከፍች ነበር። እኔ እየሰማሽ ነበረ፣ ክፍት ነበር እባክሽ። ኧረ አፍጥኙ እባክሽ፣ ነይ ነይ፣ አፍጥኙ አፍጥኙ እባክሽ እባክሽ። ግቢያቸው ያምራል። ሰው ግቢኛ ድፍረት እንደዚህ
እሺ ማን ከፈተልኝ?
ያው ምን ታደርጊዋለሽ አሁን? አዳምጪ፣ በጣም ስራ አለኝ የምር ለእናንተ አስቸኳይ አለ አይደለ? ያው ፕሮግራም ስለያዝን ነው ከቻ ሳይልኩት እና መጀመሪያ ሰላም በያቸው። በአንቺ ቻናል መጀመሪያ
በእኔ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነጂ ቲዩብ family ዎች እንዴት ናችሁ? የሙባም ካላችሁ ደህና ናችሁ? ኧረ አንተ ግን ቪዲዮ አሁን መጀመር
እና አሁን ወደ ፈጠነ ቶሎ family እስካሁን ድረስ በጣም ብዙ ቪዲዮ ቀርጫለሁ እኮ no ችግር የለም። እና አሁን ማለቴ እነ ባለፈው ነግሬሻለሁና ያለውን ነገር ለተመልካች ማሳወቅ ምናምን አለባቸው። አንቺን እንደ ጥፋተኛም እንዳይወሽ ማለት ነው። ገባሽ አይደለም? ስለዚህ ምንድን ነው ማለት አሁን እሱ እያለ ያለው ሳሊም ማለት ነው እውነታውን ለምን በአካል ተገናኝተን አናወራም? ያለውን ነገር ለምን እኔ ማለቴ ለምን ለእኔ በግልጽ አትጠይቀኝ ድረስ መጣሁኝ። ስለዚህ አሁን ለተመልካች ደግሞ ግልጽ ለማድረግ ሀሳብሽ ምንድን ነው? ማለቴ እሱ አሁን የሳሊም ላንቺ የምናገረው ነገር ቢኖር እኔ እንደ ጓደኛም እንደ እህትም በአካል ተገናኙና አውሩ። በቃ ማለቴ ያንቺንም ክፍተት ያንቺንም ስህተት የእሱንም ስህተት በአካል እኮ anyways እኔ አሁን በዚህ ምናምን ብዬ አንቺንም አላጨናንቅሽም። ለ audience ማለት መስጠት ያለብሽን መልስ ያው ስጫቸው። እሱም ጥያቄ ጠይቆሻል። ስለዚህ በእነሱ ፊት ብቻችንን ከምናወራ በሚዲያ ነው የተጀመረ፣ በሚዲያ ጨርሱት።
ወላሂ አሁን ምንም እንደማወራ ባለፈው እንደነገርኳቸው እኮ ነው።
አሳውቂያቸው በደንብ። እኔ ጋር normal ቁጭ ብለን ከምናወራ ያው
ቤተሰብ፣ እኔ ባለፈው እንደነገርኳችሁ ነው። በቃ ሌላ ምንም እንትን የምለው ነገር የለም። ነግራችኋለሁ። ጓደኞቼን አገኛችኋለሁ። እናንተን ግን ሰሊም ጋር እንትን ማለት ስላልፈለኩ
እሱ እያለ ያለው በምን ለምን በአካል ተገናኝተን አናወራም?
በአካል ተገናኝተን ጭቅጭቅ እኮ ነው የሚኖረው። ነግሬዋለሁኝ። በቃ አይደለ ለምን ሄደ ነው ሁሉም ነገር እኮ አስረድቼዋለሁኝ።
እኮ አሁን ለምን ማለት በደንብ ግልጽ አድርጊው። ለምንድን ነው እንደዚህ ያልሽው? በቃ ሁሉ ነገር ለምን አንቺ ግልጽ አታደርጊም? ማለት እሱን ማግኘት የማትፈልጊ ከሆነ በቪዲዮ ማለት በቃ በሁሉ ነገር አስረጅው።
በቪዲዮም በአካልም በስልክም በምንም ማግኘት አልፈልግም። በቃ
እኮ ምክንያትሽን እሱም እኮ እያለ ያለ ምክንያት ነው። እኔ ጋር እንደዚህ አልሰራም።
በቃ የራሴ የሆነ ምክንያት አለ። ሁሉንም ነገር ሚዲያ ላይ ማውጣት አለብኝ
እኮ። ስለዚህ አሁን ከዛ ድረስ ሰፈርስ ድረስ መጥቼ ቀጠሮ ይዘሽ ምናምን በቃ አለቀ
እኮ። ቀጠሮ ከያዝኩ ላዋራ ስለፈለግኩ ነው። እኔ ቪዲዮ ለምን እንደጀመርክ ራሱ አላውቅም።
ነገር ለኔ የምታወሪኝ ነገር በቪዲዮ
እኮ ለአንተ ማውራህ ማለት ነው። ጓደኛዬ ነህ፣ ወንድሜ ነህ አይደለ? ብዙ ነገር ሲሆን ታግዝልኛለህ አይደለ?
እኮ እኔም እያልኩ አሁን ይኸው አንቺም እህቴ ነሽ፣ እሱም ወንድሜ ነው አይደለ?
እኮ አንተ መሀል ላይ ነህ። በእርግጥ
እኮ አሁን ለምሳሌ ያንቺም እኮ አለ ስህተት፣ የእሱም ስህተት አለ። ገባሽ አይደለ? ግን አሁን ቢያንስ እሱ በአካልም እየተገናኛችሁ አይደለም፣ ስልክም እያነሳሽለት አይደለም።
እኔ በቃ ምንም አይነት ነገር ማውራትም ምንም ስለማልፈልግ ነው። በቃ ዝምታ መርጬ ነው።
የጠየቀሽ ነገር እሱ ደግሞ ማለት አብረንም እንደዚህ በግድ እንሆን ምናምን ያልሽ ግን ለምንድን ነው ያደረኳት ነገር አለ የበደልኳት ነገር አለ
ያውቀዋል፣ እሱን ያውቀዋል።
እሺ አሁን ማለት የምትይው ነገር የለም፣ የምትይው ነገር የለም።
ሙባ ምንም አይነት ነገር ማለት አልፈልግም። ምክንያቱም ባለፈው ሁሉንም ነገር ለ family ነግሬያቸዋለሁ።
እኮ audience አዳምጪ፣ audience እንኳን አይረዳም። አንቺ እንደ ሳሌምን እንደበደልሽው ምናምን አድርገሽ ነው።
እኔ አላህ የውስጤን ያውቀዋል።
ከሱም ካንቺ አው ባላ በእናትሽ እንትን በያቸውና ሰላም ነው በቃ ማለት አብራችሁ መስራት የማትችሉም ቢሆን በቃ peace ምናምን ፍጠሩ።
ነግራቸዋለሁኝ።
እሱም የሚሰራ የራሱን ስራ፣ አንቺም ስራ የራሱን
እኮ እሱም ይስራ እኔም ልስራ። ከዚህ በኋላ
ማለት በቃ peace እንትን በሉ በእናታችሁ ማለት የሆነ ወይ ቪዲዮ በአንድ ሆናችሁ ስሩ።
እኮ
ይቅርታ ማለት አንቺም በይው እሱም ይበልሽ በቃ አለቀ።
አይ ሙባኒ እንደዛ አልፈልግም።
የኔ ኧረ የኔ በእናትሽ ቢያንስ ለእኔ ሳትይ ቪዲዮ አለ፣ ቪዲዮ ላይ ማለት እኔና አንቺ አሁን ካሜራ ዘግተን ምናምን ማውራት እንችላለን፣ ግን ማለት እሱም በቪዲዮ መልክ ይሁንና እሷ በቃ በእሷ ለእሷ ለ family ዎቿም የእሷን ሀሳብ ለእኔም family ዎች ማሳወቅ አለባት ስላለኝ ስለዚህ በዓል
ሙባ አትለመኝ ሙባ።
እህቴ የኔ ትዝታ
ሙባረክ ሁሌ ታው ሙባረክ አትረዳኝ።
በኔ ምንም ነገር በቃ ዝም ብላችሁ peace ምናምን ልክ እንደ በፊቱ ምናምን በቃ እሺ ቪዲዮ ምናምን አንሰራም፣ ግን አብረን በቃ እንትን ፈታ እንላለን ሶስታችን ጓደኝነታችን ማለት ነው።
ሁሌ በእኔ አትበል ሁሌ እሺ፣ ከዚህ በኋላ በእኔ ብለህ እንትን እንዳትለኝ በአላህና በእኔ አትበል ብያለሁ።
እሺ በቃ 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 ስልክ ብቻ አውሩ።
እሺ በስልክ እናወራለን። ሌላ በስልክ እንትን ማለት ነው። ከዚህ በኋላ ማለት ነው ሙባረክ በእኔ ምናምን እንዳትለኝ፣ በአላህና በእኔ እንዳትለኝ። እሺ
ናመስቴ በቃ አሁን እሺ ንገር።
እሺ በስልክ እናወራለን። ማለት ማውራት የምትፈልገው ነገር ካለ መልሴን በስልክ እሰጣለሁኝ። ለሙባረክ እና ለ family ዎች ሲል መግለጽ ያለበትን በአካል መጠየቅ የምትፈልገውም ነገር ካለ ችግር የለውም።
ስለዚህ ቀጣይ በስልክ ምናምን ታወሩና በቪዲዮ ምናምን ትመጣላችሁ ኢንሻአላህ።
ተስማምቻለሁ። እኔ ችግር የለብኝም።
ዝጋው ዝጋው
ችግር የለብኝም። ቆይ ቆይ እንዳትዘጋው family እንዳትዘጋው። ቆይ ለእናንተ ስል ለሙባረክ ስል ይሄን ነገር ላደርገው እችላለሁኝ። ምክንያቱም በስልክ ብቻ አይደለም፣ ከፈለገም በአካል አውርተን ጥያቄውን የፈለገውን ጥያቄ ይመልስለታለሁ። ከዛ በኋላ ግን አግኘው ወይም ደግሞ የሆነ ነገር እንዳትለኝ ቃል ግባ።
ችግር የለም። በቃ አሁን ብቻ በስልክ እንደምታነሽለትና እንደምታወሩ እንደምትግባቡ
አንተ ጋር ነው፣ ብቻዬን አላገኝም። አንተ ጋር አብረን ሄደን
በስልክ ምናምን ታወራላችሁ፣ ትግባባላችሁ። ጨርሰዋል።
ቆይ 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 ቤተሰብ ቆይ እንዳዘጋ እንዳዘጋ እንዳዘጋ።